እኛ አፍሪካውያን በአሁኑ ጊዜ በዓለም ላይ የተለየ ስፍራ ይዘናል። ብዙ መቶ ዓመታቶች በጭቆና በባርነት የኖርን በመሆናችን ማናቸውም ሕዝብ ነፃ ሆኖ ሊኖር ይገባዋል ብሎ ለመከራከር ከኛ የበለጠ ሊኖር አይችልም።
በአፍሪካ አንድነት ድርጅት ዓመታዊ ስብሰባዎች ሁሉም እየተነሳ መናገር ብቻ ነው። እዚያ ተቀምጬ የሁሉንም ንግግር መስማት በንዴት የሚያስጮኸኝ ይመስለኛል። ይህን ያሉት አልሃጂ ኦማር ቦንጎ የጋቦን ፕሬዝዳንት ነበሩ። በየዓመቱ ክረምት መግቢያ ላይ በዓለም ላይ ከፍተኛ ስጋት የተደቀነባቸውን የፖለቲካ ስራዎች የያዙት 50 ሰዎች በአንድ የአፍሪካ ከተማ ይሰባሰቡና የአገሪቱን ጉዳዮች ይወያያሉ። ይህ የአፍሪካ አንድነት ድርጅት ዓመታዊ የመሪዎች ስብሰባ ለመሪዎቹ እፎይታ የሚሰጥ መድረክ ነው። ብዙውን ጊዜ ከሀገራቸው ግዙፍ ችግሮች ሸሽቶ ለመሰንበት እድል ይፈጥርላቸዋል። የአፍሪካን ልማት ከሚያጓትቱ አያሌ ችግሮች ማለትም ከጦርነት፣ ከድርቅ፣ ከረሃብ፣ ከሀያላን ጣልቃ ገብነት፣ ከድንበር ግጭቶች፣ ከኢኮኖሚ ውድመቶች፣ ብቃት ከጎደለው አመራር፣ ከርዕዮተ ዓለም ልዩነቶች፣ ከሰብአዊ መብት ረገጣዎች፣ ከፖለቲካዊ አለመረጋጋት፣ ከወሊድ ቁጥር መናር ሸሽተው የሚሰነብቱበት ሰሞን ነው። ይህ ሰሞን ስብሰባው የሚጀምረው በወንድማዊ መተቃቀፎችና ስለ አንድነት በመማጸን ነው። ከ3 ቀን በኋላ ሲጠናቀቅ ፕሬዝዳንቶችና ጄኔራሎች በመጣደፍ ወደ የሀገሮቻቸው ይመለሳሉ። በስብሰባው ያከናወኑት ነገር ቢኖር የደቡብ አፍሪካን የዘር መድሎ ማውገዝ፣ ላለመስማማት መስማማት ነበር። እነዚህን ሰዎች በአንድም ጉዳይ ላይ እንዲስማሙ ለማድረግ መሞከር በጊታር ላይ ሽንትን እየሸኑ የሙዚቃ ድምፅ ለማውጣት እንደ መሞከር ነው ሲሉ የሞሪሸስ የውጭ ጉዳይ ሚኒስትር ሃሮልድ ዋልተር ከአንድ ዓመታዊ ስብሰባ ሲወጡ ይህን ተናግሯል። እንደ አውሮፓውያኖች አቆጣጠር በ1963 አፍሪካ አንድነት ድርጅት የተመሰረተው በተባበሩት መንግስታት አመሰራረት መሰረት ነው። ከደቡብ አፍሪካ በቀር ሁሉም የአፍሪካ ሀገሮች የድርጅቱ አባሎች ናቸው። ለነገሩ አፍሪካ አንድነት ድርጅት ለጥቁር አፍሪካውያንና ለአረቦች በአንድ ድምፅ ለመናገር ጥሩ ዕድል ፈጥሮላቸዋል። የአፍሪካን ችግሮች ለማጥናትና መፍትሄ ለማስገኘት መድረኩም ተመቻችቶላቸዋል። በቻርተሩ ከተጠቀሱት መርሆች መካከል የአፍሪካ ሕዝቦች በኢኮኖሚያዊ፣ በፖለቲካዊ እድገት መጨበጥ፣ ቅኝ አገዛዝን በማንኛውም መልኩ ከአህጉሪቱ ማስወገድና የአፍሪካን አንድነት ማጠናከር የሚሉ ይገኙበታል። ሐሳብ ለመለዋወጥ ትልቁ መድረክ ነው። እስካሁን ብዙ ጉልህ ጉዳዮች ባይከናወኑም አፍሪካ አንድነት ድርጅት ህልውናውን ጠብቆ መቆየቱ በራሱ አንድ ታላቅ ውጤት ነው። መላው አፍሪካ አንድ ቀን በጋራ ስምምነት የፍትህ መጓደሎችንና የእኩልነትን አለመጠበቅ የምታስተካክልበት መድረክ እንደሚሆን በተስፋም ትጠብቀዋለች። አፍሪካ አንድነት ድርጅት እንደተባበሩት መንግስታት የጸጥታ ምክር ቤት የለውም። ውሳኔዎችን ለማስፈጸም ኃይል የሚጠቀምበት አንቀጽም የለውም። በመግባባት እንጂ በመቅጣት የሚያስፈጽመው ነገር የለም። በመተባበርና በመላ መግባባት እንጂ በማውገዝ የሚያከናውነው ጉዳይ የለም። ይህም ስልጣኑ ሽባ የሆነው በቻርተር ውስጥ በተጠቀሰውና አባል አገሮች በሌላው አባል አገር የውስጥ ጉዳይ ጣልቃ አይገቡም በሚለው አረፍተ ነገር ነው። የአባባሉ መሰረተ ሐሳብ ጥሩ ነው። ነገር ግን የአፍሪካ መሪዎች ይህን ሐረግ ቃል በቃል በመተርጎም አፍሪካ አንድነት ድርጅት የእርስ በርስ ጦርነቶችን ለማስማማት፣ በአጥፊው ላይ ማዕቀብ ለመጣል፣ በአረመኔ መሪዎች ላይ ተጽዕኖ ለማድረግና አንድነትን ለማበረታታት የሚችልበት የአሰራር ስልት ነፍገውታል። ኢዲ አሚን 300 ሺህ ኡጋንዳውያንን ሲያርዱ፣ አፍሪካ በእርስ በርስ ግጭት ስትተራመስ፣ ኢትዮጵያ ወህኒ ቤቶቿን በ30 ሺህ የፖለቲካ እስረኞች ስታጨናንቅ የአፍሪካ አንድነት ድርጅት ምላሽ ዝምታ ነበር። ምነው ቢባል በግልም ሆነ በጋራ ስለ እነዚህ ጸረ ሕዝብ ተግባራት መናገር በእነሱ ቤት ጣልቃ መግባት ነው። የአፍሪካ መሪዎችን የወንድማማችነት ያልተጻፈ ደንብ መጣስ ነው። አገሬን እንዳሻኝ እንድመራ ተውኝ፣ እናንተም ሕዝባችሁን እንዳሻችሁ ብትጨፈጭፉት ቃል አልተነፍስም። በዚህ መልኩ ሁላችንም የስልጣን እድሜያችንን እናራዝማለን ነበር የሚሉት። ይህም እንደ አውሮፓውያኖች አቆጣጠር በ1979 ታንዛኒያ ኡጋንዳን ስትወር ተፈትኗል። ናይጄሪያና ሱዳን በአፍሪካ አንድነት ድርጅት ዓመታዊ ስብሰባ ላይ አድራጎቱን ተቃወሙ። ይህን ያደረጉት ለኢዲ አሚን በማዘን ሳይሆን የታንዛኒያው ኔሬሬ ለአፍሪካ አደገኛ አቅጣጫ በመቀየሳቸው ነው። በጎረቤት ሀገር መሪ መሆን ያለበትን ሰው የሚወስኑት እሳቸው ከሆኑ ሌሎች ፕሬዝዳንቶች ተመሳሳይ ውሳኔዎችን ከማድረግ ምን ያግዳቸዋል? ወረራውን በማውገዝ ሁለት ጠንካራ ተቃውሞዎች ተሰነዘሩ። ከዚያም ስብሰባው ወደ ሌሎች አጀንዳዎች አመራ። የሚገርመው ሊቢያ አሚንን ለመርዳት ጦር በመላክ ጣልቃ መግባቷን በመጥቀስ ሙአመር ጋዳፊን የነቀፈ ሰው አለመኖር ነው። በዚህ ክስተት የተገኘው ትምህርት ግልጽ ነበር። አንድን ፕሬዝዳንት የፈለገውን ያህል አረመኔ ቢሆንም በስልጣን ለማቆየት ጣልቃ መግባት ተቀባይነት አለው። ለመገልበጥ ማገዝ ግን ተቀባይነት የለውም። የአፍሪካ መሪዎች በምርጫ ሳይሆኑ በመፈንቅለ መንግስት ብዙ ሳይቆዩ ከስልጣን ይወገዳሉ። ለምሳሌ በ1963 የአፍሪካ አንድነት ድርጅትን ቻርተር በአዲስ አበባ ከፈረሙት 30 መሪዎች ውስጥ በ1980 እንደ አውሮፓውያኖች አቆጣጠር በስልጣን ላይ የቆዩት ሰባት ብቻ ነበሩ። ከሌሉት መካከል ሁለቱ በወታደሮቻቸው ተገደሉ፣ ሁለቱ ሞቱ፣ 17ቱ በወታደራዊ መፈንቅለ መንግስት ከስልጣን ተባረዋል። የአፍሪካ መሪዎች ለአፍሪካ አንድነት ድርጅት ስብሰባ ሲገናኙ በናፍቆት መልክ የሚተቃቀፉበት አንዱ ምክንያት በሕይወትና በስልጣን ቆይቶ ለዓመት መገናኘት ራሱ ትልቅ ጸጋና ሊተነበይ የማይቻል በመሆኑም ነው። ዘንድሮ የመጣው ከርሞም ለመኖሩ ምንም መተማመኛ የለም። በ1979 የላይቤሪያው ፕሬዝዳንት ዊሊያም ቶልበርት በሀገራቸው ላይ የአፍሪካ አንድነት ድርጅትን ዓመታዊ መሪዎች ጉባኤን ባስተናገዱበት ወቅት አስገራሚ ሁኔታ ታየ። ከአውሮፕላን ማረፊያው እስከ ጉባኤው አዳራሽ ድረስ የመሪዎች ፎቶግራፎች በትልልቁ ተደርድረዋል። ስድስት የፎቶ ፍሬሞች ላይ ግን የሀገሮች ስም ብቻ ተጽፎበታል። ምክንያቱም ፈጣን የሆነ የመሪዎች መለዋወጥና መፈነቃቀል ስለነበረ ማን የሚባል መሪ እንደሚመጣ አዘጋጇን ሀገር ግራ አጋብቶ ነበር። ካለፈው ዓመት ስብሰባ ወዲህ ዓመት ባልሞላ ጊዜ ውስጥ ብቻ በኡጋንዳ ሶስት ፕሬዝዳንቶች ተለዋውጠውባታል። ጋና ሶስት የቀድሞ መሪዎቿን በይፋ ረሽናለች። ኮንጎ መሪዋን በቁም እስር አውላለች። የተከሰሱበትም 1 ሚሊዮን ዶላር ሰርቀው የወርቅ አልጋ አሰርተዋል በሚል ነበር። የቻድ ፕሬዝዳንት ከግልበጣ አምልጠው ተሰደዋል። የሞሪታንያ ጠቅላይ ሚኒስትር በአውሮፕላን አደጋ ሞተዋል። የኢኳቶሪያል ጊኒ የእድሜ ልክ ፕሬዝዳንት ከስልጣን ተወግደው ተገደሉ። የኬንያው ጆሞ ኬንያታና የአልጄሪያው ፕሬዝዳንት ሁዋሪ ቡሜዲያን በሞት ተለይተዋል። በካርቱም በተደረገው ተመሳሳይ የመሪዎች ስብሰባ ሰሞን ፕሬዝዳንት ቶልበርት በሂልተን ሆቴል ግቢ ነጭ ቱታ ለብሰው የሰውነት እንቅስቃሴ ልምምድ ሶምሶማ ሩጫ ሲያደርጉ የተመለከቱ ሌሎች መሪዎች ይሳለቁባቸዋል። በአፍሪካ ባህል ያልተለመደ ስለሆነ ነው። ከዚያም ቶልበርት ስብሰባ ሲገቡ ከኋላና ከፊት ጠርብ በሚያካክሉ ጠባቂዎቻቸው ታጅቦ ብቅ አሉ። አጃቢዎች የያዟቸውን የሬዲዮ መገናኛዎች ያንቃጭላሉ። ለደህንነታቸው ስጋት ላይ እንደነበሩ ያስታውቃል። እንደፈሩትም አልቀረላቸውም። ከ20 ወራት በኋላ በወታደሮቻቸው ተገደሉ። በዚያን ጊዜ የአፍሪካ አንድነት ድርጅት የዓመቱ ሊቀመንበርም ነበሩ። የአፍሪካ አንድነት ድርጅት የመሪዎች ስብሰባ በየዓመቱ በተለያዩ የአፍሪካ ሀገሮች ይካሄዳል። አስተናጋጁ ሀገር ብዙ ወጪ አለበት። በሌላ አቅም ተበድረው የሚያዘጋጁም አይጠፉም። ጋቦን እንደ አውሮፓውያኖች አቆጣጠር በ1977 1 ቢሊዮን ዶላር፣ ሴራሊዮን በ1980 200 ሚሊዮን ዶላር በማውጣት የጉባኤ አዳራሽ አሰርተው ነበር። ለሆቴሎችና መንገዶች ማሰሪያ፣ ለእንግዶች ማመላለሻ መኪኖች፣ ለጋዜጠኞች ማጓጓዣ አውቶቡሶች፣ ለአጃቢ ትራፊክ ፖሊሶች ሞተር ብስክሌቶች መግዣ ወዘተ ብዙ ገንዘብ ያወጣሉ። ስብሰባው ከ3 ቀን በኋላ ሲጠናቀቅ ጉባኤ አዳራሹም ያለ ስራ አፉን ከፍቶ ይቀራል። ሆቴሎችም የሚያስተናግዱት ስለማይኖር እየከሰሩ በመንግስት ድጎማ ይቀጥላሉ። ለዝናና ለመሪዎች ጉራ ሲሉ እንጂ ብዙዎቹ ወጪው ይጎዳቸዋል። የጋቦኑ ፕሬዝዳንት አላጂ ኦማር ቦንጎ አገራቸው ስብሰባውን ባስተናገደችበት በ1977 ያወጡት ገንዘብና ያሰሯቸው ሁሉ ከሀገሪቱ አቅም ጋር ሲተያይ የሚያስገርም ነበር። በነገራችን ላይ ኦማር ቦንጎ በዚያ ወቅት ፕሬዝዳንት ብቻ ሳይሆኑ የፕላንና መርሃ ብሔር፣ የትምህርት፣ የማህበራዊ ጉዳይ ሚኒስትርነቱን ደርበው ይዘዋል። የተለያዩ የፓርቲ አካላትና የሴቶች እድገት ጉዳይም ኃላፊ ናቸው። የስብሰባው ጊዜ ሲቃረብ 800 ሚሊዮን ዶላር ያሳነጹትን ቤተ መንግስት አጠናቀቁ። በአዳራሹ የሰብሳቢ ቦታ በእብነ በረድ አምሯል። ቦንጎ ቁመታቸው አጭር ቢሆኑም በኮታቸው ላይ የደረደሯቸው የበቅሎ ጌጥ የመሰሉ አንጸባራቂ ቁልፎች የኤሌክትሪክ አምፖሎችን ብርሃን ያስንቃሉ። ጋቦን እብነ በረድ አምራች ብትሆንም አዳራሹን ከስብሰባው በፊት ለማጠናቀቅ የሚያስፈልገውን ሁሉ በፍጥነት ለማቅረብ ስላልቻለች ምርጥ እብነ በረድ ከጣሊያን አገር ማስመጣት ተገደደች። ይህም አዳራሽ ብቻ 23 ሚሊዮን ዶላር ፈጀ። የቦንጎ ቤተ መንግስት የዳንስ ክበብ፣ የመዋኛ ቦታ የሚያካክሉ የባኞ ቤት ገንዳዎች፣ ሁለት ቲያትር ቤቶች አሉት። ቲያትር ቤቶቹ አማካይ መመልከቻ ክፍል ስላላቸው ፕሬዚዳንት ቦንጎ በሚፈልጉበት ጊዜ አንዲት በእጅ የምትገፋ ነገር በመጫን ያሽከረክሩና የመረጡትን የመድረክ ዝግጅት ይመለከታሉ። ይህ ሁሉ የተዘጋጀው በብድር ገንዘብ ቢሆንም ለጊዜው አጃይብ ተባለለት። በሊበርቪል ከተማ የአፍሪካ መሪዎች በማርቸዲስና በካዲላክ በሞተር ብስክሌተኞች ታጅበው ጥሩምባ እያንቧረቁ ተሽከረከሩበት። ሁሉም በክብር ዘቦች ተከበው ይዘዋወራሉ። የራሳቸው የቦንጎ ክብር ዘቦች እንደ ሞቡቱ ሴሴኮ ሁሉ የሞሮኮ ወታደሮች ናቸው። የሀገራቸውን ወታደሮች አላመኑም። የኢዲ አሚን ጠባቂዎች ደግሞ ፊልስጤማውያን ናቸው። የጋቦን የክብር ዘብ በጉባኤው አዳራሽ መግቢያ ተሰልፎ በወርቅ ሻሞላዎች ሰላምታ በማቅረብ ይቀበላል። የጋቦን ወታደሮች በየኮሪደሩ እየተዘዋወሩ የጋዜጠኞችን ድምፅ መቅጃዎች ሳይቀር በመፈተሽ በሙሉ የጦር ሜዳ አለባበስ ቅኝት ያደርጋሉ። የሊበርቪል ከተማ ሴቶች ፕሬዝዳንቶችን እየጨፈሩ እንዲቀበሉ በመታዘዛቸው ከአውሮፕላን ጣቢያው እስከ ሆቴሎቻቸውና እስከ ጉባኤ አዳራሽ ተደርድረው ይጨፍራሉ። ሴተኛ አዳሪ የሚባሉ ማስጠንቀቂያ ተሰጥቷቸውና ግማሾቹም ታፍሰው ተወስደው አንድ አይታይም። የተሰጣቸው ማስጠንቀቂያ በስብሰባው ሰሞን አካላችሁን ሳይሆን ልባችሁን ክፈቱ የሚል ነበር። ቦንጎ በዚያው ሰሞን ወደ ጆሐንስበርግ ደቡብ አፍሪካ የሚደረገው መደበኛ የአውሮፕላን በረራ እንዲቋረጥ አደረጉ። ከቀድሞዋ ሮዴሺያ ከአሁኗ ዲሞክራቲክ ሪፐብሊክ ኮንጎ እያስመጡ በየሆቴሉ የሚያድሉትን ስጋም ከቦትስዋና እንደሚመጣ አስመስለው ለማስወራት ሞከሩ። አንድ ጋዜጠኛ አውሮፕላን ማረፊያ እንደደረሰ ከሳልስበሪ መምጣቱን ሲገልጽላቸው ወዲያ ወደ መጣበት መለሱት። ከ2 ቀን በኋላ ግን ጉዳዩ ሲጣራ ጋዜጠኛ የመጣው ነፃ ካልወጣችው ከሮዲሺያ ዋና ከተማ ሳልስበሪ ሳይሆን እንግሊዝ ሀገር ካለችው ሳልስበሪ መሆኑ ታወቀ። በዚያው ቀን ከባንግላዴሽ የመጡ ሁለት ዲፕሎማቶች የታዛቢነት ወንበር እንዲፈቀድላቸው ጠየቁ። አዘጋጁ ኮሚቴ ባንግላዴሽ የሚለው ስም አዲስ የተቋቋመ የአፍሪካ ነጻነት ንቅናቄ መስሎት ለሁለት ሰዎች የተወካይነት ወንበር ፈቀደላቸው። በሌላ በኩል ከሳኦቶሚና ፕሪንሲፔ የመጡ ተወካዮች ከአፍሪካ ውጭ የመጡ ስለመሰላቸው የተወካይነት ካርድ ለመስጠት ብዙ አቅማሙ። በኋላም በእርግጥ ሳኦቶሚ አፍሪካ ውስጥ ናት በማለት አንድ የኮሚቴው አባል ጠየቀ። ለዚያውም ለጉባኤው ተሳታፊዎች በተዘጋጀው መጽሔት ላይ የፕሬዝዳንቱ ፎቶግራፍ በሚሆንበት ቦታ በተቀናቃኝነት ከሀገር የተሰደደውን የቀድሞው የጤና ጥበቃ ሚኒስትር ፎቶ አድርገው ስለነበር ያከፋፈሉትን መጽሔት እንደገና በመሰብሰብ የፕሬዝዳንቱን የማኑኤል ዳኪስታን ፎቶ በቦታው ላይ ደርበው እየለጠፉ ሰጡን። በአፍሪካ አንድነት ድርጅት ዓመታዊ ስብሰባ ላይ ከሚገኙት 70 የሚሆኑ ጋዜጠኞች መካከል የአፍሪካውያን ጋዜጠኞች ብዛት ከ6 አይበልጥም። የተቀሩት በሙሉ ምዕራባውያን ናቸው። የ3 ቀኑ ስብሰባም ትዕግስት የሚያስጨርስና ተስፋ የሚያስቆርጥ አይነት ነበር። ከመክፈቻውና ከመዝጊያው ስነ ስርዓት በስተቀር የተቀረው የስብሰባው ጊዜ በዝግና በሚስጥር የሚካሄድ ነው። ሆቴል የማያገኙ ጋዜጠኞች ስለሚኖሩ አንድ ጊዜ ላይቤሪያ አንድ የጥንት መርከብ እንደ ሆቴል በመጠቀም ለጋዜጠኞች መሰንበቻ እንዲሆን አድርጋ ነበር። ለዚያውም ለጋዜጠኞች መግለጫ መስጠት ያልተለመደ ስለሆነ ያለ ሪፖርት ሲጉላሉ መሰንበት የተለመደ ነው። አሜሪካ፣ እንግሊዝና አውስትራሊያ ወጣትና ስለ ድርጅቱ ስብሰባዎች ልዩ ጥናት ያደረጉ ዲፕሎማቶችን በተመልካችነት ስለሚልኩ ሚስጥሮች ያገኛሉ። እነዚህ ዲፕሎማቶች በገንዘብ የያዟቸውን የአፍሪካ ልዑካን ስላሉ ማታ ማታ በየሆቴሎቻቸው እየተገኙ በሚስጥር ስለተያዘው አጀንዳና ውይይት ይነጋገራሉ። እነዚህ አርዕስተ ጉዳዮችም ስለ ነጻነት ንቅናቄዎች፣ ስለ እርስ በርስ ጦርነቶችና ስለ ሰብአዊ መብት ፖሊሲ ስለሆኑ በጉባኤው ውሳኔ ያገኙ። ነገር ግን የአፍሪካን አስተሳሰብ ስለሚያንጸባርቁ የተባለውን ሁሉ ሚስጥር በመዘግዘግ ዲፕሎማቶቹ ለየሀገሮቻቸው መንግስት ያስተላልፋሉ። በጉባኤው አዳራሽ የአንድነት ስሜት የሚንጸባረቀው በመክፈቻውና በመግቢያው ስነ ስርዓት ላይ ብቻ ነው። ለዝግ ስብሰባ በሮች ሲቆለፉ መሰዳደብና ጠብ ይጀምራሉ። በየዓመቱ በዝግ ስብሰባ ወቅት ቢያንስ አንድ የቦክስ ትርኢት ይፈጠራል። ፕሬዝዳንቶች ሲሰዳደቡና ሲሽሟጠጡ አስተርጓሚዎች በመደናገጥ እየተንተባተቡ ያስተረጉማሉ። የስብሰባው ሊቀመንበር ስነ ስርዓት እያሉ በመጮህ ሁሉም ሲንጫጩ አፍሪካ በየጎራው ትከፋፈላለች። ተራማጅ ነን የሚሉት በአንድ ወገን፣ አፍቃሪ ምዕራብ የሆኑት በሌላ ወገን፣ ለዘብተኞች በሌላ ጎራ መቧደን ይጀምራሉ። በዚህ ላይ የክርስቲያን ሀገሮች አሉ፣ የሙስሊም ሀገሮች አሉ፣ አረቦች አሉ፣ ጥቁር አፍሪካውያን በሌላ በኩል ይወግናሉ። ፈረንሳይኛ ተናጋሪ ሀገሮች እንግሊዝኛ ተናጋሪ ነን ከሚሉት ራሳቸውን መለየት ይቃጣቸዋል። በተጨማሪ አምስት ፖርቹጊዝ ተናጋሪና አንድ ስፓኒሽ ተናጋሪ ሀገር ከሌሎች እንለያለን ባይ ናቸው። በውስጥ ጉዳይ ጣልቃ በመግባት የሚሻክቱ ጎረቤት ሀገሮችም በርካታ ናቸው።
ካርቱም በተደረገው አንድ ስብሰባ የዛይርና የአንጎላው ልዑካን አንድ ሆቴል ፎቅ ላይ እንዲያድሩ በስህተት ተይዞላቸው ሳለ ጠባቂዎቻቸው በጥላቻ በመፋጠጥ ሊታኮሱ ሲሉ የሆቴሉ ስራ አስኪያጅ አንዳቸውን ወደ ሌላ ፎቅ በማዘዋወር ችግሩን አስወገደው። በየስብሰባው ላይ በግልጽ የሚታየው አፍሪካ በአንድ ከሚያስተሳስሯት ጉዳዮች ይልቅ የሚከፋፍሏት የበዙ መሆናቸው ነው። በ1982 በምዕራብ ሰሐራ ጉዳይና በሙአመር ጋዳፊ የአፍሪካ አንድነት ድርጅት ሊቀመንበርነት ጉዳይ ላይ አፍሪካ በከፋ ደረጃ ተከፋፍላ ብዙ መሪዎች ከሊቢያው ስብሰባ ራሳቸውን በማግለላቸው ዓመታዊ ጉባኤ በምልዓተ ጉባኤ መጓደል ፈረሰ። ከጥቂት ወራት በኋላ እንደገና በትሪፖሊ እንዲደረግ ተሞክሮ ዳግም ከሸፈ። የአሁኑ አወዛጋቢ ነጥብ ደግሞ ቻድ በየትኛው ተቀናቃኝ ቡድን ትወከል የሚለው ጭምር ነበር። በኋላም በ1983 እንደ አውሮፓውያን አቆጣጠር መሆኑ ነው እንደምንም በኢትዮጵያ ተሰብስበው ሊወስኑ ቢችሉም ሙአመር ጋዳፊ የአፍሪካ አንድነት ድርጅት ሊቀመንበርነት ስለተነፈጉ በቁጣ ስብሰባውን ረግጠው በመውጣት ወደ ሀገራቸው ተመለሱና በቻድ ላይ ጦርነት በማወጅ በስልጣን ላይ የነበረውን መንግስት ለመገልበጥ ሞከሩ። በዚህ መልኩ ለአፍሪካ አንድነት ማለት እንደ ህልም ሆነ። የአንዱ ሀገር መሪ ምሁር ሲሆን የሌላው በውል ፊደል ያለየ ነው። የአንዱ ሀገር ባለስልጣናቶች ማርክሲስት ነን ባይ ሲሆኑ የሌላው ካፒታሊስት ልሁን ባይ ነው። የአንዱ ሀገር ዘላን ህዝብ ከሌላው ሀገር አራሽ በእጅጉ የተለየ ነው። አንድ ቋንቋ የሚናገሩ መሪዎችም ምንም ያህል የሚያግባባቸው ነጥብ የላቸውም። ኢትዮጵያና ሶማሊያ እድሜ ልክ ሲዋጉ ኖረዋል። በእያንዳንዱ ሀገር ውስጥ ያሉት የተለያዩ ብሔረሰቦች እርስ በርስ ከመናቆር አልዘለሉም። ታዲያ አንድ ሀገር ሊፈጥር ያልቻለው ብሔራዊ አንድነት ከ50 በላይ የሆኑ ሀገሮች በምን ሁኔታ አንድነትን ሊፈጥሩ ይቻላቸዋል? የቋንቋው ብዛት፣ የጎሳው መበርከት፣ የባህሎች ልዩነት፣ የሃይማኖትና የፍልስፍና አለመመሳሰል ሲታይ አንድነትን ማጠናከር ብዙ ጥረትና ማስተዋልን የሚጠይቅ ነው እንላለን። የአፍሪካ አንድነት ጥያቄ እንደታለመው ባይከናወንና የአፍሪካ ፕሬዝዳንቶች ባይግባቡ አያስደንቅም። በቅኝ ግዛት ዘመንም የአውሮፓ መሪዎች እንዲሁ ነበሩ። የአውሮፓ ሀያላን የንግድ መስመሮችን ለመቆጣጠር፣ ጥሬ ዕቃና ርካሽ ጉልበት ለማግኘት፣ ለምርቶቻቸው መሸጫ ገበያና ገዢ ለማመቻቸት አፍሪካን በመቀራመት አምርረው ተሻኩተዋል። አንዱ ሌላውን በማታለል በብልጣብልጥነት ብዙ መጠላለፍ ነበራቸው። እንግሊዝ፣ ፈረንሳይ፣ ጀርመን፣ ጣሊያንና ፖርቹጋል ሁሉም ይሻኮቱ ነበር። በኋላም እንደ አውሮፓውያኖች አቆጣጠር በ1884 በርሊን ተገናኝተው 14 ሀገሮች ስለ አፍሪካ ብዙ ነተረኩ። በዓመቱ 1885 የበርሊኑን ስምምነት በመፈራረም በአፍሪካ ይህን ሀገር ይዣለሁ የሚል ለሌሎች ሀያላን በማሳወቅ መቆጣጠር እንደሚቻል ተዋዋሉ። በዚህ ውል መሰረት ለተከታዩ 15 ዓመታት የሀያሉን የተጽዕኖ ክልል በመለየት ለበላይነት ላለመፎካከር ተስማሙ። የበርሊኑ ጉባኤ አፍሪካን ለመከፋፈል እንጂ አንድነቷን ለመፍጠር አልበጀም። የቅኝ ገዢዎች ያሰመሩት የሀገሮች ድንበር ሰው ሰራሽና ትክክለኛ አከላለል የተከለለ አልነበረም። ብሔረሰቦች የበዙባት አፍሪካ ባህላዊ ተመሳሳይነት ያልተጠበቀና ለዚህም ግድ ያላደረገ ክፍፍል በመሆኑ አንድ ቋንቋ የሚናገሩትን ብሔረሰቦች ለሁለትና ለሶስት ከፋፍሎ በተለያዩ ሀገሮች በታተናቸው። ለምዕተ ዓመታት በቋንቋ ተመሳሳይነትና በጋራ ቅርስና ታሪክ ተሳስረው የኖሩትን ህዝቦች በመለያየት ለትውልዶች የሚተርፍ ችግር ፈጠሩ። በአግባቡ የተሰበሰበ አንድ ህዝብ አልቀራቸውም። ሁሉንም በታተኑት። እንደ አውሮፓውያኖች አቆጣጠር በ1900 በአውሮፓ የነበሩ አፍሪካውያን የመጀመሪያውን የፓን አፍሪካ ጉባኤ በማካሄድ የአንድነትን ስሜት በመፍጠር ለአፍሪካ አንድነት በመሻት ቀዳሚው እርምጃ ወሰዱ። በሁለቱ የዓለም ጦርነቶች 700 ሺህ አፍሪካውያን ከቅኝ ገዢ ጌቶቻቸው ጎን ተሰልፈው ተዋግተዋል። በ1940ዎቹ መጨረሻ የአህጉሪቱ መሪዎች ከፓን አፍሪካዊ ስሜት ወደ ነጻነት ትግል አዘነበሉ። ጥቂቶቹ መሪዎች የአፍሪካ ሀገሮች ህብረት በሚል አንድ ትልቅ አገር ሆና ነጻ እንድትወጣና እንድትመሰረት ተስፋ አድርገው ነበር። ያም ቢቀር ቢያንስ እንግሊዝኛ ተናጋሪ የአፍሪካ ሀገሮችና ፈረንሳይኛ ተናጋሪዎቹ አንዳንድ የህብረት መንግስት በሰፊ ክልል እንደሚመሰርቱ ተመኝተው ነበር። ሁሉም አልሆነም። ይልቁንም አዳዲሶቹ ነፃ የሚወጡ ሀገሮች ተመሳሳይ ቋንቋና ባህል፣ ታሪክ ያላቸውን ሀገሮች በአንድ የሚያሰባስብና የማይበታተን የሀገሮች ድንበር ከመከለል ይልቅ የቅኝ ገዢዎችን ስርዓት ያጣ ወሰን ለማክበር ፈለጉ። በውጤቱም ውጥንቅጣቸው የወጣ ሀገሮች ተመሰረቱ። ዛሬም ተመሳሳይ ህዝቦችን በአንድ መንግስት በጋራ ድንበር ውስጥ ለማሰባሰብ የሚያወራ የለም። የአፍሪካ አንድነት ድርጅት አሁን ባለው መልኩ ፋይዳ እንደማይሰራ ብዙዎች የአፍሪካ መሪዎች በግል ያወራሉ። በአሁኑ ቅርጹ የአፍሪካ የማንነትና የአንድነት ህልም ማስታወሻ ከመሆን አይዘልም ብለው ያምናሉ። በመጀመሪያ ደረጃ ድርጅቱ የአፍሪካን ክስተቶች ለመቆጣጠርና ተጽዕኖ ለማድረግ ኃይል እንዲኖረው ቻርተሩ መሻሻል አለበት። በአፍሪካ አንድነት ድርጅት ዋና ውሳኔ ሰጭ አካል የመሪዎች ጉባኤ ብቻ መሆኑ ቀርቶ ዋና ጸሐፊውም ከአሁኑ ላቅ ያለ ስልጣን እንዲሰጠው ያስፈልጋል። በተለይ በአስቸኳይ ጉዳዮች ላይ ውሳኔ ለመስጠትና ተግባራዊ ለማድረግ ስልጣን ሊኖረው ይገባል። በሶስተኛ ደረጃም አባል ሀገሮች በአንድነት ስም በመሸፋፈንና አንድን አፍሪካዊ መሪም ሆነ አገር በተገቢው ከመንቀፍና ከመግሰጽ ይልቅ ዝምታን በመምረጥ ለአህጉሪቱ አጥፊ የሆነ ተግባር ከመፈጸም ሊታቀቡ ይገባቸዋል። የሚያሳዝነው አፍሪካም እንደሌላው ታዳጊ ሶስተኛ ዓለም ራሷን የምትገልጸው በመፈክርና በሰለቹ አባባሎች ነው። ብዙ አፍሪካ መሪዎች ብዙ በተናገሩና ጮክ ብለው በገለጡ መጠን የሚያደምጣቸውና የሚሰማቸው የሚያገኙ ይመስላቸዋል። ነገር ግን ቃላት መደጋገም ትርጉም አጥቷል። በአደባባይ የሚለፈለፈውና በግል የሚነገረው ግንኙነት የለውም። ህዝቡ እርስ በርስ መተራረብ እንጂ መወያየት አልጀመረም። አንዳንዶቹ መሪዎች አገራቸው ከደቡብ አፍሪካ ጋር የደራ ንግድ እያላት በንግግር ግን እንዲህ የሚያደርጉ አገሮች እንዲቀጡ ይለፍፋሉ። የሲሸልስ መሪ በ1979 የአፍሪካ አንድነት ድርጅት የመሪዎች ዓመታዊ ስብሰባ ላይ ይህንን ተናገሩ። አገራቸው ግን ንግዷ 60% ከደቡብ አፍሪካ ጋር ነው። እኚህ መሪ ስልጣን የያዙት ሁለት ጊዜ በነጻ ምርጫ ያሸነፏቸውን እውነተኛ መሪ በመፈንቅለ መንግስት አስወግደው ነው። በአፍሪካ አንድነት ድርጅት ዓመታዊ ስብሰባዎችና ከዚያም ውጭ የአፍሪካ ልዑካን በደቡብ አፍሪካ የሚታየውን ፍትህ የጎደለው የዘረኝነት ስርዓት ቢኮንኑ እውነት አላቸው። ነገር ግን በ20 ዓመት ውስጥ ከሚሊዮን በላይ የሚሆኑ ህዝቦቻቸው በራሳቸው መንግስታት እጅ በተገደሉበት አህጉር እነዚህ ቃላት ምን ያህል ተቀባይነት ይኖራቸዋል? የኡጋንዳው ኢዲ አሚን በሽብር አገዛዝ ህዝባቸውን እንደ ከብት ሲያርዱ ጆሮ ዳባ ልበስ ብሎ አንድ ቃል ሳይተነፍስ የኖረው የአፍሪካ አንድነት ድርጅት የደቡብ አፍሪካ መንግስት ታጋዩን ስቲቭ ቢኮን ገደለ ብሎ ቢጮህ የቱን ያህል ተቀባይነት ያገኛል? እንዲያውም የአፍሪካ አንድነት ድርጅት ዝምታ ለአፍሪካ ደም መፋሰስ አስተዋጽኦ አድርጓል፣ አበረታቷል። አንድ ጊዜ በኡጋንዳ የእንግሊዝ ቤተ ክርስቲያን ሊቀ ጳጳስ ፌስቶ ኪሽንገር እንዲህ አሉኝ። ማለቴ የአፍሪካ አንድነት ድርጅት በ1975 ጭራሽ በካምፓላ ዓመታዊ ስብሰባውን በማዘጋጀትና አሚንን በየዓመቱ የድርጅቱ ሊቀመንበር በማድረግ አሳፋሪ ድርጊት ፈጽሟል። በስብሰባውም ላይ በደቡብ አፍሪካ ስላለው የሰብአዊ መብት መረገጥ ጉዳይ ሲወያዩ ከአዳራሹ 100 ሜትር በማይሞላ ርቀት በአሚን እስር ቤቶች የማሰቃያ ክፍሎች የኡጋንዳ ዜጎች ጭንቅላት በመዶሻ ይፈለጥና እግሮቻቸው በፋስ ይቆረጡ ነበር። ከአሚን በኋላ ኡጋንዳን የመሩ ፕሬዝዳንት ቢናይስ እንደ አውሮፓውያኖች አቆጣጠር በ1979 በላይቤሪያ በተካሄደው ዓመታዊ ስብሰባ ላይ ሰብአዊ መብት ረገጣን በተመለከተ እኛም ከነሱ ባልተሻለ ሁኔታ ግፍ እየሰራን ሌሎቹን መንቀፍ ጥቅም የለውም ሲሉ ነቅፈዋል። አያይዘውም ንጉሠ ነገሥት ቦካሳ በማዕከላዊ አፍሪካ ሪፐብሊክ አክብሮት የነፈጓቸው 80 ሕፃናት በመግደላቸው አወገዙ። ከዚህ ጋር የኢኳቶሪያል ጊኒ የእድሜ ልክ ፕሬዝዳንት ቢዮጎ አንድ ስምንተኛውን የሀገራቸውን ሕዝብ መግደላቸው በመኮነን ተናገሩ። ቢናይሳ እነዚህን የነቀፋ ቃላት በአግባቡ ሲሰነዝሩ የጉባኤ አዳራሽ በጸጥታ ተሞላ። አንዳንዶቹም በአዎንታ መልክ ራሳቸውን ይነቀንቃሉ። ልዑካኑ ተደናገጡ። ከዚያ በፊት አንድ የአፍሪካ መሪ ሌላውን የአፍሪካ ሀገር በስም ጠቅሶ በሰብአዊ መብት ረገጣ በስብሰባ ላይ ኮንኖ አያውቅም። ቢናይሳ ንግግራቸውን ሲጨርሱ አንድም የአድናቆት ጭብጨባ አልነበራቸውም። ወይ ጠጥቷል ወይም ከሃዲ ነው በማለት አንድ የቤኒን ተወላጅ በረት ሰዓት ሲያኩተመትም ሰማሁት። ቢናይሳ ግን ሁለቱንም አልነበሩም። ሆኖም ንግግሩ የመጨረሻቸው ሆነና ዳግም ለአፍሪካ አንድነት ድርጅት ስብሰባ ለመገኘት እድል ሳያገኙ ከ10 ወራት በኋላ ከስልጣን ተፈናቀሉ። አፍሪካ አንድነት ድርጅት ምናልባት አንድ ቀን አባላቱን ከሚያስተባብሩ ጉዳዮች ይልቅ የሚያከፋፍሉ ነጥቦች እንደሚበዙ ለማመን ወኔ ኖሮ ይሆናል። ሂስና በግልጽ መወቃቀስ ሊያናጉ የመቻላቸውን ያህል ጤናማና ገንቢ ሊሆኑ እንደሚችሉ ለማመን ይችል ይሆናል። ልዩነቶች ያሏቸው አገሮችም የጋራ ጥቅማቸው አደጋ ላይ የሚወድቅ ከሆነ በህብረት እንደሚቆሙ ድርጅቱ አንድ ቀን ዋስትና ይሰማው ይሆናል። የኢትዮጵያ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ እንደ አውሮፓውያኖች አቆጣጠር በ1963 አፍሪካ አንድነት ድርጅት ሲመሰረት ከስልጣን ከመባረራቸው ከ12 ዓመት በፊት ባደረጉት የመክፈቻ ንግግር የምንሻው አንድነት የሚመጣው ቀስ በቀስ ነው ሲሉ ተንብየዋል። ዛሬ የዚያን አስተያየት ትክክለኛነት የሚያስተባብል የለም።
ሶሻሊዝም ይለመልማል።
أن تعيده من جديد إلى الظلام.
Yes, we did.
We have not done much.
At Addis Ababa.
I'm Jeff Bezos.